የአዲስ አበባ ከተማ ከንቲባ አዳነች አቤቤ በከተማዋ የሚከናወነውን የዘንድሮ የአረንጓዴ አሻራ መርሃ ግብር በይፋ አስጀምረዋል። በዚህ ማስጀመሪያ መርሃ ግብር ከተለያዩ የማህበረሰብ ክፍል የተውጣጡ አካላት ተሳትፈዋል። ባለፉት ዓመታት በከተማዋ በተከናወኑ የአረንጓዴ አሻራ መርሃ ግብር 58.2 ሚሊዮን ችግኞች መትከል እንደተቻለ ነው የተገለጸው። የጽድቀት መጠኑም 89% መሆኑ ተጠቅሷል። አሁን ላይ የከተማዋ የደን ሽፋን 17% ደርሷል ያሉት ከንቲባ አዳነች አቤቤ ዘንድሮ 20 ሚሊዮን ችግኝ ይተከላል ብለዋል።
አብረን ተባብረን በጋራ ሆነን በተለይም ከተማችንን ከ2.8 እጅ በአሁኑ ሰዓት በዚህ ጊዜ ወደ 17 እጅ ሽፋኗን አድርሰናል። በሚቀጥሉት 3 ዓመታት 30 እጅ ላይ ለማድረስ ነው የምንተጋው። መተባበር የሚያመጣውን ለውጥና አጠቃላይ የሚያመጣውን ውጤት ጭምር በሚያሳይ ልክ አሻራችንን ለትውልዳችን እናስተላልፋለን። ዘንድሮ ደግሞ በጋራ ሆነን 20 ሚሊየን ችግኞችን እንተክላለን።
ሁሉም የከተማዋ ማህበረሰብ ችግኝ በመትከል ኃላፊነቱን ሊወጣ ይገባል ያሉት ከንቲባ አዳነች አቤቤ የሚተከሉ ችግኞችን መንከባከብ ላይም ሊሰራ ይገባል ብለዋል።
በተቋሞቻችን፣ በአደባባዮቻችን፣ በመንገድ አከፋዮቻችን አካባቢ እንዲሁም ከተማችን ውስጥ ባሉ ክፍት ቦታዎች ሁሉ መትከላችንን እንቀጥላለን። የምንተክለው የጥላ ዛፍ፣ የምንተክለው ምግባችንን፣ የምንተክለው የአየር ንብረት መዛባትን የሚከላከለውን ትልቅ መድኃኒት ጤናችንን ጭምር ነው። ስለዚህ መትከላችንን ማጠናከር ይገባናል። መትከል ብቻ አይደለም ደግሞ የተከልነውን መንከባከብ ይገባናል።
በመርሃ ግብሩ የተሳተፉ የዲፕሎማቲክ ማህበረሰብና አትሌቶችም የሚጠበቅባቸውን ኃላፊነት በአግባቡ ለመወጣት እንደሚሰሩ ተናግረዋል።
Seeing these very small efforts.
እዚህ በርካታ ጥቅሞች ለማግኘት ትንሽ ጥረት እያየሁ ነው። ኢትዮጵያ በአረንጓዴ አሻራ እየሰራችው ያለው ስራ በጣም አኩርቶኛል። አሜሪካ ይህን ስራ ቀደም ብላ ነው የጀመረችው። ስለዚህ ከኢትዮጵያ ጋር መስራታችንን እንቀጥላለን። ከኢትዮጵያ ግብርና ጋር በቅርበትም እየሰራን ነው።
So we will continue to work with you to discover and discuss those initiatives.
Nowadays you can see lot of disasters related to nature.
አሁን ላይ ከተፈጥሮ ጋር ተያይዞ በርካታ አደጋዎች እየተከሰቱ ነው። ስለዚህ በአካባቢ ጥበቃ ላይ ከፍተኛ ስራ መስራት ይጠይቃል። ኢትዮጵያ ይህንን ስራዋን ለማጠናከር ከሁሉም ማህበረሰብ ጋር በቅንጅት እየሰራች ነው። ስሪላንካም ከዚህ ስራ ትምህርት ትወስዳለች።
How you try to interconnect.
አትሌትና ጫካ አንድ ላይ እንትን ስለሚሄድ በጣም እንትን ነው፣ በጣም ጥሩ ሁኔታ ነው ብዬ ነው እኔ እንትን የምለው። ይሄ ቦታ ደግሞ እኛ ድሮ ጥንት የዛሬ 35 ዓመት የምንለማመድበት ቦታ ነበር። የነበረው ደን መልሶ ጠፍቶ ነው እንደዚህ ይሄ እንትን የሆነው። ቦታውን በደንብ አውቀዋለሁ። ከጠፋ በኋላ ነው ተመልሶ እንደዚህ እንትን አደረገው እና በጣም አስደሳች እንትን ነው የምናየው።
የዘንድሮ የአረንጓዴ አሻራ መርሃ ግብር የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል ተግባራዊ እየተደረገ ይገኛል።